ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ታህሳስ 8 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ ታህሳስ 8 ቀን 745 ቀናት አለፋቸው። ያብቃ እንበል። እስከ መቼ? በየሳምንቱ አርብ የሚቀርበውን የደብዳቤዎች አምድ ፕሮግራማችንን አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። በቅድሚያ ዜና።
አሸባሪ ወያኔ በፋኖና ልዩ ጦር በቆቦ ድል ተመትቶ ቢባረርም ቅርብ በሆኑ አንዳንድ የገጠር ቦታዎች ውስጥ የሽብር ቡድኑ አባላት የሚገኙ መሆናቸውንና በንጹሃን ላይ የግፍ ተግባራት የቀጠሉ መሆናቸው እየተነገረ ነው። በተመሳሳይ ዜናም በደላንታ በተለይ በወገል ጤናና በፀሐይ መውጫ አካባቢዎች የወያኔ ቡድን ታጣቂዎች በህዝብ ላይ የሚያካሂዱትን ግድያና ዝርፊያ የቀጠሉ መሆናቸውም ታውቋል። አገዛዙ አላማጣ በሚገኘው የወያኔ ጦር መሳሪያ ክምችቶች፣ ወታደራዊ ካምፖችና እንዲሁም ቡድኑ ዘርፎ በደበቃቸው ንብረቶች ላይ የድሮን ጥቃት ፈጽሜያለሁ ብለዋል። የአሸባሪ የወያኔ ቡድን ወረራ ባካሄደባቸው የወሎና የአፋር አካባቢዎች በትምህርት ቤቶች፣ በዩኒቨርሲቲዎች፣ በጤና ተቋማት፣ በፋብሪካዎች፣ በቅርሶችና እንዲሁም በሌሎች መሰረተ ልማቶች ከፍተኛ ውድመት የፈጸመ መሆኑን ተደጋግሞ የተነገረ ሲሆን በተለይ በወሎ የደረሰው ውድመት አስመልክቶ የተለያዩ መንግስታዊ ተቋማት እስካሁን በጥናት ያገኟቸውን መረጃዎች ይፋ አድርገዋል። የኢንዱስትሪ ሚኒስቴር በቅርቡ በሰጠው መግለጫ በኮምቦልቻና በደሴ ከተሞች ብቻ ወደ 40 የሚደርሱ ፋብሪካዎች ጉዳት የደረሰባቸው መሆኑን፣ ከነዚህ መካከል 8 የሚሆኑት በአጭር ጊዜ ውስጥ ሊመለሱ በማይችሉበት ሁኔታ መውደማቸውን፣ ሌሎች 8 ፋብሪካዎች መካከለኛ ጉዳት፣ ቀሪዎቹ 24 ፋብሪካዎች ደግሞ ቀላል ጉዳት የደረሰባቸው መሆኑ በተካሄዱ ጥናቶች ለማረጋገጥ መቻሉን አስታውቋል። መጠነኛ ውድመት የደረሰባቸው ፋብሪካዎች መልሶ ስራ ለማስጀመር ጥረት እየተደረገ መሆኑ የተገለጸ ሲሆን ሌሎች ግን ጊዜ የሚያስፈልጋቸው ናቸው ተብሏል። ንብረቶቹ በባለሙያዎች በጥንቃቄ ተፈተው የተወሰዱ መሆናቸውንም ተነግረዋል። ውድመት በደረሰባቸው 40 ፋብሪካዎች ውስጥ ከ11,000 በላይ ሰራተኞች እንደነበሩ የተገለጸ ሲሆን በአሁኑ ወቅት ከስራ ውጭ ሆነው ቤተሰቦቻቸውን ለችግር ተዳርገዋል ተብሏል። እስካሁን በተደረገው ጥናት ከ4,000 በላይ ትምህርት ቤቶች የወደሙ መሆናቸውንና ከ1.9 ሚሊዮን በላይ ተማሪዎችና ከ116,000 በላይ የሚሆኑ አስተማሪዎች ከትምህርት ገበታ ውጭ መሆናቸውም ተገልጸዋል። የወደሙ ትምህርት ቤቶችን መልሶ ለመገንባት ከ11 ቢሊዮን ብር በላይ እንደሚያስፈልግ ተጠቁሟል። በከፍተኛ ትምህርት በኩል የወሎ ዩኒቨርሲቲ በሰጠው መግለጫ በደሴና በኮምቦልቻ ዩኒቨርሲቲዎች ላይ የተፈጸመ ጥፋት የመማሪያ ክፍሎች፣ ቤተ ሙከራዎች፣ የላቦራቶሪ ግብአቶች፣ የመማሪያና የመኝታ ክፍሎች ከፍተኛ ጉዳት የደረሰባቸው መሆኑን ጠቅሶ መልሶ ለመጠገን ከ10 ቢሊዮን ብር በላይ እንደሚያስፈልግ ገልጿል። ጥገናውን ለማድረግም ከ1 እስከ 2 ዓመት ጊዜ እንደሚያስፈልግም ተጠቅሷል። በጤና ሚኒስቴር በኩል በተሰጠው መግለጫ ደግሞ 34 ሆስፒታሎች፣ 418 የጤና ጣቢያዎች፣ 1706 የጤና ኬላዎች በአጠቃላይ 2159 የጤና ተቋማት መውደማቸውም ተነግረዋል። ብዙዎቹ የሕክምና ቁሳቁሶች፣ መድኃኒቶች የተዘረፉና የወደሙ ሲሆን አንዳንዶቹ ተቋሞች ህንጻዎቻቸው የፈረሱ መሆናቸውም ታውቋል። ይህም በመሆኑ 3.7 ሚሊዮን የሚሆኑ ዜጎች የሕክምና አገልግሎት ለማግኘት ያልቻሉ መሆናቸውም ታውቋል። በኮምቦልቻ በሚገኘው የደረቅ ወደብ ዕቃዎች በያዙ ከ1100 በላይ የሚደርሱ ኮንቴይነሮች ላይ ዘረፋና ውድመት መድረሱም ተነግሯል። በላሊበላ አውሮፕላን ማረፊያ ላይም የደረሰው ውድመት ከፍተኛ መሆኑ ከዚሁ በፊት ተጠቅሷል። በተለያዩ ቦታዎች ላይ የሚገኙ ቅርሶች መዘረፋቸውንና መውደማቸውም የተነገረ ሲሆን በተለይ በደሴ ከተማ በሚገኘው የደሴ ሙዚየም ላይ የደረሰው ውድመትና ዘረፋ ከፍተኛ መሆኑም ታውቋል። በንጉስ ሚካኤል ቤተመንግስት ውስጥ የነበረው ቅርስና እንዲሁም በአጼ ምኒልክ የነበሩ የተለያዩ ቅርሶች፣ ቅርሳ ቅርሶች በተቋሙ ውስጥ ከተዘረፉና ከወደሙ ቅርሶች መካከል ናቸው። ጋዜጠኛ ታምራት ነገራ ከ7 ቀን በኋላ ሐሙስ ህዳር 7 ቀን ገላን ከተማ ፍርድ ቤት መቅረቡን አንዳንድ ምንጮች ዘግበዋል። የኦሮሞ ፖሊስ ፍርድ ቤቱ የምርመራ ጊዜ ጠይቆ ተፈቅዶለታል ተብሏል። አገዛዙና የኦሮሞ አክራሪዎች ከአዋጁ በፊት ጀምሮ ይተች የነበረው ታምራት ነገራ ለኦሮሞ ፖሊስ ተላልፎ እንዲሰጥ እንዳደረገውም ታውቋል። በአሜሪካና በአውሮፓ ሀገሮች ሴራ እንዲሰበሰብ የተደረገው የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ስብሰባ በዛሬው ቀን የተጀመረ ቢሆንም ከየአቅጣጫው ከፍተኛ ተቃውሞ እየቀረበበት መሆኑ ታውቋል። በስብሰባ የሚተላለፈው ውሳኔ ተቀባይነት ተፈጻሚነት እንደማይኖረው አገዛዙ ቀደም ብሎ የገለጸ ሲሆን አብዛኛዎቹ የአፍሪካ ሀገሮች ስብሰባ መካሄዱን ተቃውመዋል። አርብ በስብሰባ ላይ የቀረበው ረቂቅ ውሳኔ በኢትዮጵያ የሚካሄደው የሰብአዊ ጥሰት ለመመርመር የዓለም አቀፍ ጣልቃ ገብነት ያስፈልጋል የሚል ሲሆን ይህንን ረቂቅ ውሳኔ ፊሊፒንስ ወዲያውኑ ተቃውማለች። ቻይናም በኢትዮጵያ ውስጥ ጉዳይ መግባት ነው ስትል ተቃውማለች። በተጨማሪም ስሪላንካ፣ ኢራን፣ ሩሲያ፣ ህንድ፣ ኢንዶኔዥያ፣ ኩባ፣ ቬንዙዌላና ፓኪስታን ውሳኔውን የተቃወሙ መሆኑም ታውቋል። ይህ ዜና እስከሚጠናቀርበት ወቅት ድረስ ውሳኔው አልተላለፈም ነበር። የቱርክና የአፍሪካ ሀገሮች አጋርነት ሶስተኛ ጉባኤ በቱርክ ዋና ከተማ በአንካራ ውስጥ እየተካሄደ ነው። የተለያዩ የአፍሪካ ሀገር መሪዎች በስብሰባ ቦታ የተገኙ ሲሆን ቀደም ባሉ ቀናት የሚኒስትሮች ስብሰባ መካሄዱም ተነግሯል። ከጥቂት ጊዜ ወዲህ ከአሜሪካና ከአውሮፓ ሀገሮች ጋር ተቃርና የምትገኘው ቱርክ የአፍሪካ ሀገሮች ወዳጅነት በጽኑ ያጠናከረች መሆኑም ታውቋል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
እግዜር አፈረብን። በመከራ ሐሩር በስቃይ ዶፍ ሕይወት መቃብሩ ሞቆን ኖሮ ብለን ችለን በሐዘን ሮሮ ሰርገኛን አጅበን ቀብርን በእልልታ ጧት ማታ አድምቀን በእንባ ፈገግታና በምጸት ግልፍጫ ሰቀቅ ደስታን ተክተን የመቃብር ኑሮን ፀሐይ ዓለም ብለን የባሰን አታምጣ ከምላስ ለጥፈን በኮሽታ ባነን ለኩታራ ሰገድን። ስንቆረጥ ስቀን ሲጭኑንም ችለን በለሆሳስ ብቻ እየተነጋገርን ራስ ቀናን ትተን ሁሌም ራስ ደፍተን መቃወምን ትተን ተቃውሞን ተቃውመን እምቢኝን ረስተን ለምቢኝ እምቢ ብለን ሁሌም ማጨብጭበን ይሁን እሺ ብለን ጎሽ እሰየው ብለን በውስጥ አረን በግነን ለከሃዲ መንጋ ሀገር አስረክበን የማይቻለውን በዝምታ ችለን ፍጹም ትዕግስተኛ ኢዮብን አፍንቀን በቁማችን ሞተን የባሰን አታምጣ ከምላስ ለጥፈን ይህም ጥፋት ሆኖ መዓት ጨመረብን አምላክ ተቆጥቶ ስለፈጠረንም በአፍረት ተውጦ። ላስቲክ ቤት ሆኖልን ሩዝም እንጀራ ሀገር ልትጠፋ ነው ሞተን ሞት ስንፈራ።
ይስጥልኝ እንደምናጭው ዘመድ ወዳጅ ጓዶቼን ናፈቅኋችሁ። የቤተሰብ ወዳጅ አገር ትዝታ አይረሳም ምንጊዜም።
ባዘን በደስታ ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ። ሰላም ጤና ይስጥልኝ እንደምናችሁ ዘመድ ወዳጅ ጓዶቼ ናፈቅኋችሁ። የቤተሰብ ወዳጅ ያገር ትዝታ አይረሳም ምንጊዜም ባዘን በደስታ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ለፍኖተ ዲሞክራሲ በየሳምንቱ አርብ ለሚቀርበው የደብዳቤዎች አምድ ዝግጅት ይህ ወቅት ጸረ ኢትዮጵያና አንድነትን ለማናጋት በተከፈቱ ጦርነቶችና የሀገርን አንድነት ለማስከበር በተሰለፉ መሃል እየተካሄደ ያለው የጦርነት ፍልሚያ ለአንዴና ለዘለቄታው በድል ለማጠናቀቅ የግድ ሊሟሉ የሚገባቸው በርካታ ጉዳዮች እንዳሉ ያመላክተናል። ቅድመ ነገር የኢትዮጵያን አንድነት ለማፋለስ ከተሰለፉት ቡድኖች ቀንደኞቹ ራሱን የትግራይ ገንጣይ እያለ የሚጠራው ወንበዴው ወያኔና በኦሮሞ ሕዝብ እየተጠራ የኦሮሞን ሕዝብ ሳይቀር ከ45 ዓመታት በላይ እየጨፈጨፈና እየዘረፈ ያለው ሽብርተኛው ኦነግ የተባለው ቡድን መሆናቸውን ድፍን አገር አውቆ በጠላትነት ፈርጇቸዋል። በእነዚህ ሁለት ጽንፈኛ ቡድኖች የተደራጁና የሚዘወሩ ሌሎች ነፍሰ ገዳይ ቡድኖች እንዳሉም የሚታወቅ ነው። ልዝቡ የኢትዮጵያ አንድነት ተጻራሪ ሆኖ የቆመውና እስካሁን በደረሱት የከተሞች ውድመት፣ ዘረፋ፣ ከአእምሮ በላይ የሆኑ የሰብአዊ መብት ረገጣ፣ በባንኮች አዘራፊነት ታፍነው መዳረሻው የጠፋው ልጃገረድ ተማሪዎች ጉዳይ እንዲዳፈን በማድረግ በተጠያቂነት የሚሰለፈው የወያኔ የእጅ ሥራ የሆነውና ለ27 ዓመታት በኦሮሞ ሕዝብ ላይ በፈጸማቸው ግፎች ከሕዝብና ከታሪክ ፍርድ አይተርፍም። ያዙኝ ልቀቁኝ እያለ ንግርት ያለኝ ንጉሥ ነኝ፣ የወጣልኝ ኮሎኔል ነኝ፣ አንዴ ፓስተርና ነብይ ነኝ ወዘተ እያለ የባጤ ቆጡን እየቀባጠረ የአማራውን ሕዝብ በወያኔና በኦነግ እንዲሁም በቡችሎቻቸው ማፈናቀል፣ ጭፍጨፋ እየፈጸመ አገር አዳኝ ተደርጎ እንደ ጣዖት ሲሰገድለትና ጣዖት ሲጠረብለት ያየና የሰማ ሁሉ ልብ ሊለው ይገባል። ሳይዘምቱ ወሬ ሳይገድሉ ጎፈሬ የፈላጭ ቆራጮች መገለጫ ነውና ከመንጋ ከጭፍን የፖለቲካ ድጋፍ ውጡ የሚለው ምክር ሰሚ አላገኘምና ለሀገር ከመቆም ይልቅ ለፈላጭ ቆራጭ መቆም ተመርጦ እያየን እንገኛለን። የሐማቱማን ታሪኩን የረሳ ስህተቱን ይደግማል የሚለው ግዙፍ መልእክትን እየደጋገምን ማንሳት ይግድ ይለናል። የአድዋ ድልን፣ የጣሊያን ፋሽስት ወራሪን ያርበደበዱት አርበኞችን፣ የሆለታ ገነት ጥቁር አንበሶችን፣ ለጣሊያን ያደሩ ባንዳዎች፣ ሹምባሾችን፣ ትሊንቲዎችን፣ የውስጥ አርበኞችን፣ ኋላም የላባደሮች ንቅናቄዎችን፣ የአርሶ አደሮች አመጾችን፣ የመምህራን ተቃውሞዎችን፣ የባንክ ሰራተኞች አድማዎችን፣ የተማሪዎች እንቅስቃሴዎችን፣ የስልሳዎቹ ወጣት አይበገሬ የተቃውሞ ድምጾችን በኢህአፓ ለ47 ዓመታት ለሀገራችን የፖለቲካ ችግር ቁልፍ መፍትሄው ጊዜያዊ ህዝባዊ መንግስት ማቋቋም ነው የሚለውንና ከአንድ አቅጣጫ ጭፍን ጥላቻ ላይ ተመርኩዘው ሚዛናቸው የተዛቡ እንቶ ፈንቶ ወሬዎች፣ ጽሑፎች ብቻ አንብበን እንደ ጋሪ ፈረስ ከመሆን አንድንም። ሸውራራ ታሪክን ይዘው ራሳቸውን አዋቂ አድርገው አይኖቹ የጠፉ ፈረስን እንደ መጋለብና ተንኮታኩቶ ለመውደቅ ይዳርጋል። ይህ ታህሳስ ወር በኢትዮጵያ ሕዝብ የለውጥ አመጾች ታሪክ ከ1953 ዓመተ ምህረት በከፍተኛ መኮንኖች ከተካሄደው የለውጥ አመጽ ለጥቆ በየዓመቱ በታህሳስ ወር የኢትዮጵያ ተማሪዎች ህዝባዊ ጥያቄዎችን አንግበው አይነኬ የነበረውን ፈላጭ ቆራጭ ንጉሳዊ አገዛዝ አዲስ አበባን ጨምሮ በሀገሪቱ በሚገኙ ዋና ዋና ከተሞች ይስተጋቡ ነበር። በታህሳስ በአዲስ አበባ ዩኒቨርሲቲ ተማሪዎች ማህበር መሪ የነበረው ጥላሁን ግዛው በንጉሱ ነፍሰ ገዳዮች በጥይት በመገደሉ የተነሳ የተማሪዎች ንቅናቄ እየተጠናከረና የትግል አቅጣጫና ግቡን መተለም ደረጃ ላይ ተሸጋግሮ በኢትዮጵያ ታሪክ የመጀመሪያ የሆነውን የፖለቲካ ፓርቲ አምጦ ለመውለድ በቃ። ኢህአፓ የመጀመሪያው የፖለቲካ ፓርቲ ነው ሲባል ትርጉሙን ያላላው ይመስለኛል። ኢህአፓ በህጋዊ መንገድ ሊቋቋም የማይችል ስለነበር ምስረታው በውጭ ሊሆን የግድ ነበር። በሀገር ውስጥ የመጀመሪያው በመላው ሀገሪቱ በህቡዕ የተደራጀና የፖለቲካ ትግልን አቅጣጫና ግብን ለኢትዮጵያ ሕዝብ በሚገባ ያስጨበጠ የመጀመሪያው የፖለቲካ ድርጅት ነው። ኢህአፓ በኢትዮጵያ የፖለቲካ ትግል ታሪክ ከአመራር እስከ ተራ አባላትና ደጋፊዎች እጅግ ዘግናኝ ስቃዮችን የተቀበለ ብቸኛው የፖለቲካ ድርጅት ነው። ኢህአፓ ለስልጣን ብሎ፣ ለዝና ብሎ፣ ለጥቅማ ጥቅም ፍርፋሪ ብሎ ከኢትዮጵያ ሕዝብ ጀርባ የሀገርንና የሕዝብን ክብር አሳልፎ ያልሰጠ ብቸኛ የፖለቲካ ፓርቲ ነው። የኢህአፓ አባላቱና ደጋፊዎቹ ጭቁን ወታደሮች፣ ገባሮች፣ ላባደሮች፣ ሐኪሞች፣ መሐንዲሶች፣ ከዩኒቨርሲቲ እስከ አንደኛ ደረጃ የሚያስተምሩ መምህራን፣ የባንክ ባለሙያዎች፣ የአየር መንገድ ሰራተኞች፣ የምድር ባቡር ሰራተኞች፣ ስራ አጥ ወጣቶች፣ ተማሪዎች፣ የሕግ ባለሙያዎች ወዘተ በመሆናቸው ልዩ ምልክቱ ለመሆን በቅተዋል። ለግንጠላ የተቧደኑ ኢህአፓን አባይ ኢትዮጵያ ሲሉት፣ ሌሎች ደግሞ በጠባብነት ወይም በግንጠላ ወሮበልነት ስሙን ይቧጭሩታል። ግና አንድም መረጃ አያቀርቡም። እንደ ኢህአፓ ለአንድነት የታገለና የመገነጣጠል ጠንቅን እየደጋገመ ያጋለጠና መልእክቶቹ በተለይ በልሳኑ ዴሞክራሲያ የሚወጡትን ጠጣር ሐቅ በመሆናቸው ዘመን ተሻጋሪዎች ለመሆናቸው ኢህአፓን አምረው የሚጠሉት ሁሉ እየተሳቀቁም ቢሆን የሚመሰክሩት እንደ ግዙፍ ተራራ የገዘፈ እውነት ነው። ተውሳኮችና መጋኛዎች ባደረሱበት መከራዎች ሳይበገር ለ50 ዓመታት በትግል የዘለቀ ብቸኛው ህቡዕ የፖለቲካ ፓርቲ ኢህአፓ ነው። የፍኖተ አድማጭ የሆናችሁ ጎልማሶች፣ ወጣቶች፣ ታዳጊ ወጣቶች ለምን ኢህአፓ በሀገር ቤት በህቡዕ ትግሉን ቀጠለ ብላችሁ በመጀመሪያ አያቶቻችሁን፣ ቀጥላችሁ ወላጆቻችሁን፣ በመጨረሻም የኢህአፓና የደጋፊዎቹ ድረገጾችን በጥልቀት በመመርመር ኢህአፓን ማየትና መዳሰስ ይቻላልና የማንበብ ክህሎቱ ያለን ከጋሪ ፈረስነት ነጻ እንውጣ እላለሁ። በመጨረሻም በዚህ በታህሳስ ወር የመጀመሪያው ወር መጨረሻ ከለጋ የወጣትነት ዕድሜው አንስቶ ሁለመናውን ለኢትዮጵያ ሕዝብ ነጻነት የሰጠውን ጓድ ሳሙኤል አለማየሁን ማስታወስ የግድ አለኝ። ሳሙኤል ለአንድ አፍታም ለግል ሕይወቱ ጊዜ ሳይሸርፍ ሙሉ በሙሉ ለኢህአፓ የሰጠ፣ እንደ ሳሙኤል ያለውን እረፍት ዳግም ትንሣኤ ልደት ነው የምንለው። ቃል ኪዳናችንን አክብረን ሳሙኤልና ጓዶቹ ጀምረው ያስቀጠሉልንን ህዝባዊ ትግል ከግቡ ለማድረስ እየወጣን እየወረድን ነውና ልባችን በሐሴት እንደተሞላ ነው። የኢትዮጵያ አንድነትን ለማስከበር መደረግ ያለበት በቅድሚያ ከዚያ እስከዚህ የተመጣበትን የትግል ጉዞ ውድቀቱንና ስምረቱን ጠንቅቆ መገንዘብ ስህተትን ላለመድገም ይረዳል። ከዚያ ሊታለፍ የማይገባው የድል ችቦ ለመለኮስ ወዳጅና ጠላትን መነጠልና አደረጃጀትን በስልት በህቡዕ ማድረግ አማራጭ የለሽ መሆኑን መገንዘብ። እንዲህ ስንጓዝ የድል ጀንበር በአድማሱ አናት ላይ ወገግ ብሎ ይታየናል። ድል ለአንድነት ኃይሎች ሲሉ መልእክታቸውን ያጠናቀቁት ታመነ በቃሉ ከሐዋሳ ናቸው።
ሰላም ጤና ይስጥልኝ ውድ ፍኖታዎችና የዶክተር አብይ የፍኖተ ራዲዮ ደብዳቤዎች አምድ አድማጮች በሙሉ። ውድ አድማጮች ሆይ፣ የዛሬው መልእክቴ ይህንን የተሳሳተና ተገዶ በተለይም ገና ጨቅላና በአፍላ እድሜያቸው ወደ አማራና ወደ አፋር ምድር ባለቆቻቸው ተልከው ዛሬ ባለቆቻቸው ላይ ምድርና ሰማይ ሲደባለቅባቸው እነዚህ ወጣት ልጆች ሳይወዱ ተገደው ወንጀለኛ የሆኑ እጃችሁን ስጡ ሲባሉ እና ማን ላይ የከፋ ወንጀል እንደሰሩ ጠንቅቀው ስለሚያውቁ እነሆ አድኑን አቤቱታ እያቀረቡና እየተማጸኑ ናቸው። የእነሱ ጭንቀት ለመከላከያው እጅ መስጠት ሳይሆን ድንገት ለፋኖና ለልዩ ኃይል እጅ ከሰጠን አይለቁንም ብለው በማሰብ በጭንቅ ላይ ሲሆኑ፣ ታዲያ እንዲህ አይነት ችግርና መከራ እንደሚመጣ ቀደም ሲል ማወቅና ማሰብ የነበረባቸው እነዛ ዩኒቨርሲቲና ኮሌጅን እየዘጉ የዘመቱ የትግራይ ምሁራንን ባዮች ከህዝብ በፊት በቅድሚያ የማሰብና ኃላፊነትን ምሁራንን ብለው ካሉ ለህዝቡ ሲሉ ሰላምን መስጠት መስበክ የነሱ ድርሻ ነበር። ታዲያ ዛሬ ለነዚህ ሁሉ ጥፋትና እልቂት ተጠያቂዎቹ ሌላ ሳይሆን ራሳቸውና እነዛ የወታደር ቱባ መኮንኖች መሆን አለባቸው። ታዲያ አሁን እነዚህ ወጣቶች እንደወጡ ወደ መጡበት መመለስ ይቻላልን ለሚለው ጥያቄ በእኔ በኩል የታየኝ ይህን ይመስላል። አንደኛ፣ ይህን በብዙ ሺህ የሚቆጠር እጅ ሰጪዎች እዚህ በመሃል ሀገር አስቀምጦ የመቀለብ አቅምና ባጀትም ከዛም በላይ ለነሱ ደህንነት ጥሩ ስለማይሆን፣ ሁለተኛ በፈጸሙት ግፍ የተንገሸገሸው ህዝብ በየትኛውም አካባቢ መንግስት ቢያሰፍራቸው በህዝብ ዘንድ በጥሩ አይን ስለማይታዩ አረመኔ ተግባራቸው እነሱንም እንቅልፍ ስለነሳቸው እንዲህ መንግስት ይህንን ሁሉ አገናዝቦ ማድረግ አለበት ብዬ የምገምተው የነሱ ተቆርቋሪ ሆነው በፕሮፓጋንዳ ፍዳችንን ያሳዩን የነበሩትን እንደ UN እና ቢቢሲ፣ ሲኤንኤን የመሳሰሉት ሚዲያዎችን ጋብዞ ሁኔታውን አስረድቶ ወታደር ያልሆኑትን ተገዶ የመጡትን ወጣቶች በሙሉ የዘረፉትን ንብረትና መሳሪያ እያስረከቡ በአፍቃሪ ደጋፊዎቻቸው ታጅበው እዛው ወደ መጡበት ትግራይ መሬት እንዲመለሱ ማድረግ ለመንግስትም ሆነ ለነሱ ጥሩ ይመስለኛል። ከእንግዲህ ኢትዮጵያ ህዝብ ከነሱ ጋር ቁጭ ብለው ስለ አገር ለመመካከርና ገና ብዙ ያስባል፣ ያወጣል፣ ያወርዳል። እነሱ የፖለቲካ መሀይማን ሆኖ ኢትዮጵያዊነትን ማህተባቸውን ታግለው በጥሰው ህዝቡ ግን ጊዜ ወስዶ መጨረሻቸውን እስከሚያይ ድረስ ከነሱ ጋር እንካ ሰላምታ የሚኖር አይመስለኝም። መንግስትም ቢሆን እነሱን ከአደጋ ለማዳን ራሱንም ነፃ ማድረግ ከፈለገ ማድረግ ያለበት ይሄን ይመስለኛል። እነሱ መቼስ ታጥበው አይጠሩ ጉደኞች ናቸውና ለጊዜው እነሱ ከሌላው ህዝብ ጋር መኖር ቀርቶ ከራሳቸውም ጋር መኖራቸው እስኪ እግዚአብሔር ይወቀው እንጂ ለማንኛውም እንዲህ አይነት አስከፊ ወንጀል እየሰሩ አሳልፉን ወደ መቀሌ እንሂድ ማለታቸው ራሱ አይን ያወጣ ሲሆን፣ በሌላ በኩል ደግሞ ንጹሃን ህይወትን ይቀጥፋሉ፣ ንብረት ይዘርፋሉ፣ ያወድማሉ። እንዴትስ በዚህ አይነት የምህረት ጥያቄ ይጠይቃሉ? እንዲህ እንደነሱ ከሆነ ዛሬው ኢትዮጵያ ገጠማትን አስቸጋሪ ጊዜና አስቸጋሪ ዜጎችም ጭምር ይመስላል። እንግዲህ እግዚአብሔር ዛሬም ነገም ሆነ ወደፊትም ለሁላችንም ምህረት ያወርድልን። ሌላስ ምን ይባላል? በሌላው ሀገር አንድ ዜጋ በአንድ ሀገር ውስጥ የሚኖር የውጭ ጠላት ሲመጣ አብሮ ተባብሮና ተዋግቶ አገር ያድናል። አንዱ ለአንዱ መከታ ይሆናል። የኛዎቹ የዘመኑ ዜጎች ግን ከውጭ ጠላት ጋር ሆነው አገሩን ወደ ውስጥ የሚወጉ ወራዳ ዜጎች የተፈጠሩባት ዘመን ላይ ደርሰናል። እንዲሁ በእንዲህ እንዳለ እንዴትስ ወያኔ ከመቀሌ ተነስቶ ወሎን እያቆራረጠ እስከ መንዝና ግሼ ደርሶ በድሮን ተመትቶ የማይፈርሱ ጠንካራ ምሽጎች እስከሚሰራ ድረስ ለመሆኑ ኮሎኔሉና አገዛዙ የት ነበሩ? በፍጹም ለማመን በሚከብድ አሻጥርና በረቀቀ ስልት እያለቀ ያለው ህዝብ አሁንም በእንቅርት ላይ ጆሮ ደግፍ በሆነ መልኩ በዘር ላይ ያተኮረ ጫና ተጭኖበት እያለቀ ሳለ በጀግና ልጆቿ በአገር ወዳድ ኢትዮጵያ ጩኸትና ግፊት ሳይወድ በግድ ራሱን አገዛዙ የልቡን በልቡ ይዞ ተቆርቋሪ መስሎ ወደ ጦር ሜዳ የገባበት ሌላው ምክንያት ይህ ሊሆን ይችላል የሚል ግምት ሲኖር፣ ሌላው ደግሞ ራሱ የሚሳሳላቸው ወያኔዎች በፋኖ ቁርጠኝነት ጋር ተዳምሮ መከላከያው ልዩ ኃይልና ሚሊሻ በተቀናጀ መልኩ ወያኔን ድባቅ መምታት ሲጀምር የአገዛዙ መሪ ወደ ጦር ሜዳ የሄዱት ሌላኛው ይሆናል እንጂ ኢትዮጵያዊነትና አርበኝነት ሸንጧቸው አይደለም የሚሉም አልጠፉም። እኔም ከላይ ለመግለጽ እንደሞከርኩት ሁሉ አልበገር ያለው የአፋር፣ የአማራ ልዩ ኃይል ሚሊሻና ፋኖ የኢትዮጵያ መከላከያ ሰራዊት ቁርጠኝነትን ከተመለከቱ በኋላ ጠቅላይ ሚኒስትሩ የመዝመት ውሳኔ ወስኖ የዘመተ እንጂ ቀደም ብለው የነበረ አጀንዳ አይደለም የሚሉ ብዙ ናቸው። ታዲያ ከዚህ አያይዤ ለመግለጽ የምፈልገው ኮሎኔሉ የወሰዱት እርምጃ በጣም የዘገየና ጠላት ማድረግ የሚፈልገውን ሁሉ ካደረገ በኋላ በመሆኑ እሱ ለረጅም አገዛዝ ዓላማ ያሰጋኛል የሚለውን ኃይል መዳከሙን አረጋግጦ ነው ይህን እርምጃ የወሰደው ባዮችም ብዙ ናቸው። ያ ሁሉ ሆኖም ጠቅላይ ሚኒስትሩ እዛው ሜዳ ላይ ተገኝቶ በወያኔ ላይ እርምጃ እንዲወሰድ ያደረጉት ብዙ ዘግይቶ ነው። በሌላ በኩል ይህ ጠቅላይ ሚኒስትር መጥፎ ጠባይ ይታይባቸዋል። ወዳጅና ጠላትን መለየት ችግር ያለበት ይመስለኛል። ለምሳሌ በአማራ ልዩ ኃይል፣ ሚሊሻ፣ ፋኖ ላይ ደስተኛ አይመስሉም። እንዲሁ ፈርዶበት ነው የጠረጠራቸው እንጂ እነዚህ ጀግኖች ኢትዮጵያን ማስቀደም እንጂ ወይ የሱ ስልጣን የመጋፋት አመለካከትና ዓላማም የላቸውም። አልገባውም እንጂ የደም ጉዳይ ካልሆነ በስተቀር ከኦነግ ሸኔ ይበልጥ ለሱም ሆነ ለኢትዮጵያ ቅርበትና ራዕይ ያላቸው ከመሆናቸውም በላይ ታምኖበት ሊመሰገኑና ሊከበሩ የሚገባቸውና የጠየቁትን ሁሉ ማግኘት የሚገባቸው ኖረውም ሆነ ሞተው ለኢትዮጵያ የቆሙ ናቸው። እንዲያ እውነት እንናገር ካልን ሁልጊዜ በታሪክ ማህደር ላይ እንደተጻፈ ሁሉ ዘውትር ከጠላት ጋር ግንባር ለግንባር የሚገጥመው አብዛኛውም ጊዜ አፋር፣ የአማራና የትግራይ ተወላጆች ናቸው። ይህም ስል የጠላት መውጫና መግቢያ በዛ በመሆኑ እነዚህ ሶስት ብሔሮች በቅድሚያ የሚጋፈጡት ማለት እንጂ ሌሎች ብሔሮች ጠላትን አልተጋፈጡም ማለትም አይደለም። ይህ በእንዲህ እንዳለ ለጠቅላይ ሚኒስትሩ አንድ ነገር ግልጽ እንዲሆንላቸው ፈልጋለሁ። አሁን እርሶ በህዝብም ሆነ በዚህም ሆነ በዛ ብዙዎች ወደዱትም ጠሉትም አሁን ለጊዜው እርሶ በህዝብ ተመርጠዋል ወይም በጉልበት ተቀምጠዋል። ይህንን ስልጣን የዘላለም አድርገው ባይወስዱትና ለያዙ ስልጣን ብዙ ማሰብና ወደ ጎን ትቶ አሁንም ለበለጠ ጥንካሬ ጠንከር ያሉ ድርጅቶችና ግለሰቦች ላይ ያሉትን ክፉ አመለካከት መቆምና አብሮ ለመስራት ጥረት ቢያደርጉ በይበልጥ ጥሩ ይመስለኛል። መቼስ በአሁኑ ሰዓት ኢትዮጵያ ከነጭ ወያኔዎች ነፃ ነች ወይም ነፃ እናደርጋታለን ብለው ካመኑ ለዘመናት ለሀገራቸውና ለህዝባቸው ሌት ከቀን የታገሉ ግለሰቦች ሆነ ድርጅቶች ትቶ እርሶ ከዚህ ቀደም ለጸረ አንድነት ድርጅት ቅድሚያ ሰጥተው አስገብተዋል። እነሱ ግን ድሮም ጠላት አሁንም ጠላት ሆነው መንግስትን መልሶ እየታገሉ ናቸው። እርሶ በጠላትነት ዓይን የሚያዩዋቸው ኃይሎች ኢትዮጵያ ከዳነች ሁሉም ነገር በኋላ በሰላም ይሆናል በማለት በግልጽም ሆነ በስውር ለእናት ሀገር እየታገሉ ናቸው። ከነዚህ ልጆች አንዱ ለረጅም ጊዜ ተመክሮ ያለውና ፍጹም ከኢትዮጵያዊነት በስተቀር ጎሰኝነት የሚጠየፈው ኢህአፓን ከኦነግና ከነጀዋር ነጥለው አስቀርተው ነበር። አሁን ግን ይህ ድርጅት የማንም ፈቃድ ምክር ሳይጠብቅ ኢህአፓዎችን ብታቀርብ ለሁሉም ነገር ጥሩ የሚሆን ይመስለኛል። እንግዲህ ከዚህ የበለጠ ስለ ድርጅቱ እርሶም ያውቁታል ብዬ ገምታለሁ። በተረፈ አሁን በነካ እጆ ግን አብዮት ልጇን ትበላለች እንዳሉት ሁሉ እርሶም ኦነግ ሸኔዎችን በነካ እጆ የኦሮሚያ ልዩ ኃይልን አስከትለው እርሶ ራስዎ እየመሩ ወያኔ እንደተመታች ሁሉ እነሱም የወያኔ አለቅላቂ ስለሆኑ መመታት የግድ ይላል። እስኪ ድሮኗ አሞራ ወደ ወለጋም የማትበርበት ምንም ምክንያት ስለሌለ እስኪ እቺ የሰው አልባ አሞራ ሸኔንም ተሸንሽን። የወያኔ ክፋትና የተበደሩ ባለጌ ነፍሰ በላዎች ናቸውና ኢትዮጵያ ትቅደም ብለን ካልን ጸረ ኢትዮጵያ የሆኑ ሁሉ የአጎት ልጅ፣ የአክስት ልጅ፣ መንትያ ወንድም ሳንል መቅጣት ያስፈልጋል። አለዚያ አገርና ሰላም አይኖርም ሲሉ ይህን ደብዳቤ የላኩልን አቶ መስፍን ጉልማ ከቶሮንቶ ካናዳ ናቸው።
ጤና ይስጥልኝ ፍኖቶችና ኢትዮጵያኖች ሁሉ፣ እንኳን ለዕለቱ አርብ አደረሳችሁ እያልኩ ይችን ደብዳቤ ልብ አድርጋችሁ እንድታዳምጡልኝ በትህትና ጠይቃለሁ። በዛሬው ዕለት ድምፅ ለሌለው የኢትዮጵያ ሕዝብ ድምፅ ለመሆን የመጣሁት በሰሞኑ የሚደረጉት በተለይ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ በአጠቃላይ በዲያስፖራ የሚደረጉት ሰላማዊ ሰልፎች ያየሁትንና የተገነዘብኩትን ላይ ሐሳብ ለመስጠት ነው። አንደኛ፣ የገዳዩን የዘረኛውን የከፋፋዩን ባንዲራ ይዞ ከመውጣት ይልቅ የኢትዮጵያን ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ይዞ መውጣት የኢትዮጵያን ሕዝብ የበለጠ አንድ ላይ ሆኖ ተጠናክሮ እንዲሰራ ያደርገዋል ብዬ አምናለሁ። ሁለተኛ፣ የዘር አጥፊው አምባገነኑ ጋዜጠኞችን እያሰረ ያለው የተኳኳለውን ኮሎኔል አብይ ፎቶ ይዞ ከመውጣት ይልቅ የአጼ ምኒልክንና የእቴጌ ጣይቱን ፎቶ ይዞ መውጣት ይመረጣል ብዬ በግሌ አምናለሁ። ሶስተኛ፣ ሰልፍ ላይ የሚደረጉ መፈክሮች በጥንቃቄ ተመርጦ በዲስፕሊን ቢቀርቡ የበለጠ የሰልፉን ዓላማና የኢትዮጵያን ሕዝብ ድምፅ የሚያንጸባርቅ መሆን አለበት ብዬ አምናለሁ። አራተኛ፣ ሰልፍ ላይ የሚያዙ መፈክሮች በጥንቃቄ በእንግሊዝኛና በየሚደረገው በአገሩ በሚደረግበት ፊደሎች ቢጻፉ ጥሩ መልእክት ሊኖራቸው ይችላል ብዬ አምናለሁ። አምስተኛ፣ ሰላማዊ ሰልፎች ሲደረጉ ደግሞ በጥንቃቄ ጊዜና ቦታ ተመርጦ በአንድ ላይ በዓለም ላይ በአንድ ጊዜ የሚሆንበትን መንገድ መፍጠር ጥሩ ይመስለኛል ብዬ አምናለሁ። ስድስተኛ፣ በሰላማዊ ሰልፍ ላይ ከተቻለ የሁሉንም የኢትዮጵያን ብሔረሰቦች የሀገር ልብስ ተለብሶ ቢወጣ በጣም በጣም አስደናቂ ይሆናል ብዬ አምናለሁ። ሰባተኛ፣ በሌላ በኩል ደግሞ ለኢትዮጵያ አንድነት የሚዋጉት ለኢትዮጵያ አንድ ሀገር አንድ ሕዝብ ብለው የተነሱ ያሉትን ኢትዮጵያኖችና እንደነ ፋኖ ያሉትን በተደራጀ መልክ መርዳት በጣም አስፈላጊ ነው ብዬ አምናለሁ። ስምንተኛ፣ በጦርነቱ የተጎዱትን ወገኖቻችንን በገንዘብ፣ በቁሳቁስና በመድኃኒት በቅንነት በተጠያቂነት መልክ መርዳት ይመረጣል ብዬ አምናለሁ። ድል በትግል! ኢትዮጵያ በቆራጥ ልጆቿ ተከብራ ትኖራለች። እግዚአብሔር ይስጥልኝ። አመሰግናለሁ። ከዚራ ከፓሪስ ፍራንስ።
ይድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የኢህአፓ የሳተላይት የሬዲዮ ስርጭት የዘወትር አርብ የደብዳቤዎች አምድ መርሃ ግብር። እኔ በአምባገነኖች የእብሪት ወሬ እና ድርጊት ተገርመው እና ተናደው ከማያውቁት አንዱ ነኝ። ምነዋ እማትናደድ ብባል መዘላበድና ማንቦጫረቅ የባህሪያቸው ነውና ነው። በበኩሌ ጀግና ሲሉ ጀግና ስንል፣ ድል ሲሉ ድል አድራጊ ስንል፣ የድል ቅርጫ ሲሉ የድል ሐቅ ስንል፣ ልክ ዴሞክራሲ ሲሉ ዴሞክራሲ ስንል፣ ኢትዮጵያ ሲሉ እናት ሀገር ኢትዮጵያ ስንል ወዘተ በመካከላችን ግዙፍ ገደል አለ። ታሪክ ነውና ደምና አጥንት ተዋጅቶለት የተገኘ ነውና ጀግና ስንል አገሬን ብሎ ወገኔን ብሎ በወኔና በእንባ ካለ ስንቅና ትጥቅ አቅርቦት የኢትዮጵያ ጠላቶች የሆኑትን ወያኔን፣ ኦነግን በተለይ ኢትዮጵያን ለማፍረስ የሚፍጨረጨሩ እንደ ቅማንት፣ ጉምዝ፣ አገው በሚሉ መጠሪያዎች የተሰለፉ አሸባሪዎችን እየተፋለመ ያለው የአማራ ፋኖ ልዩ ኃይል፣ ሚሊሻ፣ በአጠቃላይ የአማራ የአርበኞች ኃይል ጀግንነትን መካድ ማለት በሀገር ክህደትና በሸፍጥ ከታሪክ ተጠያቂነት አያድንም። ይህ ወያኔን የማስወገድ ዘመቻ ሆን ተብሎ በመሰሪ ስልት የጦርነት አውድማ አማራ መሬት ላይ መደረጉን ሆን ተብሎ አማራን በአምራች የሰው ኃይል፣ በልማት በተለይ በግብርና ልማት፣ በትምህርትና በጤና እንዲንኮታኮት ለማድረግ የተጎነጎነ መሆኑን መጠራጠር የሚያስከትለው መዘዝ ቀላል አይሆንም የተባለውን ደርሶ ለመታዘብ በቅተናል። ከሰሜን ጎንደር እስከ ደብረ ሲና የጤና ተቋማት፣ ትምህርት ቤቶች፣ መደብሮችና ሆቴሎች ወድመዋል፣ ንብረታቸው ተዘርፏል። ዘረኛው ኮሎኔል የኮምቦልቻን ውድመት ሲጠቅስ ኮምቦልቻ ወደ መቀሌ ሄዳለች ያለው የለበጣ ንግግር የብዙዎችን አንጀት ቆርጧል፣ ከንፈር አስነክሷል። በተመሳሳይም አረመኔው ሽመልስ አብዲሳ ኦሮሞ በበቂ ስንዴ ስላመረተ ለአማራ እንደሚተርፍ የተናገረው ከዚህ ቀደም የአማራን አከርካሪ ሰበር ነው እንዳለው ክብረ ነክ ሽሙጥ መሆኑን ልብ ልንለው ይገባናል። ለመሆኑ ወያኔ አዲስ አበባ ሳይገባ ወደ ኋላ የተመለሰበት ምስጢሩ የስልት ስህተትና የኦነግና የኦዴፓ ስምምነት ኦዴፓ ውስጥ በተከሰተው መከፋፈል ሳቢያ መሆኑን መረዳት የወደፊቱን ለማየት ያስችለናል። አዲስ አበባን ለማሸበር የተመደበው የኦሮሚያ ልዩ ኃይል ሚሊሻ ሲሆን የኦነግ የታጠቀ አሸባሪ ደግሞ በአዲስ አበባ ዙሪያ የሚገኙ ከተሞችን በመያዝ ለወያኔ የመንገድ ጥርጊያ የማዘጋጀት ተልእኮ ተከፋፍለው እንደነበር ለማወቅ ችያለሁ። ቀድሞ ይህ ሁኔታ በመፈጠሩ በአዋጊነት ስም ኮሎኔሉ ከአዲስ አበባ መውጣት በስፋት እንዲራገብና የሚገኙ ድሎች ሁሉ በስሙ እንዲጠሩ ማድረግና የመንጋ ድጋፍ መሸመት ያስችላል የሚለው ተወስኖ ደብረ ብርሃን የአንዲት አትሌት ሆቴል ውስጥ እየተኛ ከጀነራሎቹ በላይ የጦር ስልት አዋቂ ተባለና ጥሩምባ እንዲለፋለት ተደረገ። እንደ ከጎንደር እስከ አዲስ አበባ በቀይ ሽብር እጆቹ የተነከሩት ከ3 ዓመት አንስቶ ጫማ ላሹ የሚል የእርግማን መጠሪያ የተለጠፈለት በተጎጂ ኢትዮጵያውያን ስም ከ130 እየጎመደ የከበረው ታማኝ የተባለው ሰው በአማራ ሕዝብ ላይ በተለይ በሸዋ አማራ ላይ ምን ትጠብቅ ነበር ብሎ የወረወረው ዘረኞች ጫማ ስር ተንጋሎ ነውና በገዛ ራሱ አፍ መዋጡ አይቀርም። እዚህ ላይ በውጪ የምትኖሩ በተለይ በአሜሪካና በአውሮፓ የምትገኙ በአገር ስም አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማችንን ይዛችሁና ለብሳችሁ በሀገር ስም ለዘረኛው አገዛዝ የምታረጠርጡ ከዚህ ድርጊታችሁ ታቀቡ። ለብዙዎቻችሁ ኢትዮጵያ ሁለተኛ አገራችሁ እንጂ እናት አገራችሁ አይደለችምና በሰንደቅ ዓላማችን ሽፋን ዘረኞችን እያነገሳችሁብን ነውና ሁሌም እንደ ከብት በመንጋ ፖለቲካ ከመነዳት ቆም ብላችሁ አገር ወዳድን ለዩ። ወሎና ሸዋ የተመቱት ዛሬ ባለ ቀይ መለዮ የሚባለው የመከላከያ ኃይል ምን ሲያደርግ ነበር ብሎ መጠየቅ እየተደረገ ያለውን የጦር አሻጥር ለመረዳት ያስችለናል። ወሎና ሸዋ እንዲመቱ የተደረገው ሆን ተብሎ ነው። ልብ እናድርግ። ሸዋንና ወሎን በኦሮሞማ ስር፣ ሁመራን እና ወልቃይትን በህወሓት ስር ለማድረግ ወያኔ ከኦዴፓና ከኦነግ ወይም ሁለት ድርጅቶች አይደሉምና ከኦነግ ኦዴፓ ጋር በደረሰው ስምምነት መሰረት የተደረገ ወረራ ነው። አንሳሳት። ወረራው ሊካሄድ የተፈለገው ከተሞችን ማውደም፣ አማራን መጨፍጨፍ፣ መስጊዶችንና ቤተክርስቲያናትን ማፍረስ ነበርና አስበው ከተነሱት በላይ ተሳክቷል። በአነስተኛ በ100 ቢሊዮን የሚገመት ብር ከወሎ እስከ ሸዋ ከሚገኙ ባንኮች ዘርፏል። ሆስፒታሎች፣ ትምህርት ቤቶች፣ ፋብሪካዎች፣ የጤና ተቋማት ወዘተ የሚገለገሉባቸውን ውድ ማሽነሪዎችና የቢሮ መገልገያዎች ወዘተ እያወላለቀ ወደ ትግራይ አጓጉዟል። ከኮምቦልቻ ከተማ የዘረፋቸውን ለማጓጓዝ ከአንድ ወር በላይ ወስዶበታል። ለወያኔ በአስተኳሽነት ያገለግሉ የነበሩ የአዴፓ ጀነራሎችና ኮሎኔሎች ተሞካሹ እንጂ እርምጃ ቀርቶ ምንም አለመባላቸው አማራ ላይ የተከፈተው ጦርነት በትንሹ ከሁለት አቅጣጫ በሁለት አገር አጥፊዎች በወያኔ እና በኦነግ አዴፓ መሆኑ ፍርጥ ተደርጎ ሊነገር ይገባዋል። በሰሜን ሸዋ ወያኔን ጠርጎ ያባረረውና እንደ በረሃ አንበጣ ያረገፈው ታሪክ ነውና የአማራ ሕዝባዊ ሰራዊት ያውም በወጉ እንኳ ያልተዋቀረና ያልተደራጀ መሆኑ ለታሪክ መመዝገብ የግድ ይላል። የሰሜን ሸዋ ሕዝብ ወያኔን የቀጠቀጠው በጠመንጃ ብቻ ሳይሆን በድንጋይና በቆመጥ ሲሆን ኋላ የወያኔ ጀሌዎች ሲወድቁና ሲማረኩ ራሱን እያስታጠቀ የወያኔ ጀሌዎችን የገቡበት እየገባ አይቀጡ ቅጣት አሳርፎባቸዋል። ከእንግዲህ ያጣዬ፣ የማጀቴ፣ የካራ ቆሬ ወዘተ ጥቃቶች አይደገሙም። አጣዬን ያወደመው ኦነግ ነው ስንል ሩቅ አናማትር ግፈኛው አብይ ነው ማለታችን ነው። ወለጋ ከባንኮች ወደ 20 ቢሊዮን የዘረፈው ኦነግ ነው ሲሉን እንደ ገደል ማሚቶ አንሆን። ያዘረፈው ዘረኛው አብይ ነው። አብይ ዘረኛ፣ ጨፍጫፊ፣ ዘራፊ፣ ወስላታ እንጂ ጀግና አይሆንም። ባጭሩ ጀግና ራሱን ለሐቅ የሰጠ፣ ሕይወቱን ለወገኑና ለሀገሩ ያሳለፈ፣ ዘረኝነትን የሚጸናወት፣ የሀገሩን ሀብትና ንብረት የሚያስከብር ማለት ነው። ዘረኛው ኮሎኔል አጉራ ዘለል ጽንፈኛ እንጂ ጀግና አይደለም፣ መሆንም አይቻለውም። ሳይዘምቱ ወሬ ሳይገድሉ ጎፈሬ የሚያወሩ ይጠንቀቁ ማለትን እወዳለሁ። እየፈሰሰ ያለው የጀግኖች ደም ነውና በሚሊዮኖች የሚቆጠሩ ደም መላሾች አሉና አንዳንድ ውሾች ለሃጫችሁን እያዝረበረባችሁ የባጤ ቆጡን የምትቀባጥሩ ጫበሉ፣ አደብ ግዙ፣ አሊያ ሂሳብ መወራረዱ አይቀሬ ነው። በመጨረሻም አረመኔው ወያኔ ወሎንና ሸዋን እንዲወር የተደረገበትን ግብ ማሟላቱን መጠራጠር ሸውራራነት ነውና ምዕራፍ 1 ዘመቻን ዘግተን ለምዕራፍ 2 እየተዘጋጁ መሆናቸውን የተናገሩት ቀፎ ባዶ በርሜልነታቸውን አሳይተዋል። ጦርነት የሚከፋፈለው በስልት እንጂ እንደ ሌላ ክንዋኔ በምዕራፍ አይደለምና የአማራ አርበኞች ህብረታችሁን እያጠናከራችሁ መዋቅራችሁን እየዘረጋችሁ ከወያኔ ከኦነግ ኦዴፓና ወያኔ ካደራጃቸው ጽንፈኛ ዘረኛ ቡድኖች ጥቃት ሰፊውን የአማራ አካባቢ በንቃትና በስልት ዘብ በመቆም መጠበቅ ይጠይቃል። ለማሳረጊያ ማስተላለፍ የምፈልገው በጦርነቱ ሂደት ታዋቂ እየሆኑ የሚገኙት የጎበዝ አለቆቻችሁን መጠበቅ ሊዘነጋ አይገባውም። አንድ አለቃ በመግደል በተለይ የአማራ ፋኖ የተባለውን ለመበተል መዶለቱ እየተነገረ ይገኛል። ጀግና ማለት በቆራጥነት በልበ ሙሉነት ዘረኞችን የሚፋለም ምትክ የለሹ ሕይወቱን ለአገሩና ለወገኑ አሳልፎ የሚሰጥ ነውና በደደቦችና በዘረኞች የሚደለስ ታሪክ ይጠፋል እንጂ ታሪክ አይሆንምና ለሀገር ለወገን መሞት ሕይወት ነው፣ ዳግም ትንሣኤ ልደት ነው የሚል መልእክቴን አስተላለፍኩ ሲሉ መልእክታቸውን ያጠናቀቁት ታዬ ቶላ ከጎላ ሚካኤል አዲስ አበባ ናቸው።
ሰላም ጤና ይስጥልኝ ውድ ፍኖቶችና ዘውትር የፍኖተ ዴሞክራሲ የደብዳቤዎች አምድ አድማጮች በሙሉ። ውድ ፍኖቶችና አድማጮች፣ የዛሬውን መልእክቴ ጦርነት ከሰሜን እስከ መሃል ሀገርም ከጎሰኝነት ጋር በተያያዘ እልቂቱና ሰቆቃው ቀጥሏል በማለት ጀምራለሁ። ውድ አድማጮች ሆይ፣ ከዚህ ቀደም በሰሜኑ ጦርነት ላይ የደረሰው አሻጥር ላይ በህዝብም ሆነ በግለሰብ ደረጃ መንግስት ወታደራዊ መዋቅሩን እንዲመረምር ብዙ አስተያየቶች በቃልም ሆነ በጽሁፍ ቀርቦለት የነበረ ሲሆን መንግስት ትኩረት ሰጥቶ የህዝቡን ጩኸትና ሮሮ ለራሱ ለፖለቲካ ፍጆታ እየተጠቀመ ብዙ ዜጎች በመንግስት ስር በተሰገሰጉ አውሬ ብሔረተኞች ተገድለው በጅምላ በየክልሉ ተቀብረዋል። በጦር ግንባርም ቅጥረኞች እንቅፋት በመሆን ወታደሩ እንዲያፈገፍግ ምክንያት ሆኗል። ይህ ሁኔታ ተሸፋፍኖ እንዲቀር ባለስልጣናት ብዙ ጥረት አድርጓል። ይህን ጉድ ሰምቶና አይቶ ማለፍ ያላስቻለው ወገኖች ባደረጉት ክትትል በዘመናቸው በአገር ወዳድነት የማይታሙት አቶ አሰፋ ጨቦ የደቡብ ዞን ተወላጅ የሆኑት አንዳንድ ባለስልጣናት እስከ መተከል ክልል ድረስ ሄዶ በተዘረጋው መዋቅር ውስጥ በብሔር ሲነቃባቸው በሃይማኖት ሽፋን የኦርቶዶክስ ሃይማኖት ተከታዮችን የሚያሳድዱ ሽፍታዎችን ማስወገድ ስራ መሰራት ሲገባቸው በግልባጩ ከአስገዳዮች ጋር ተመካክሮ ብዙዎች በማንነታቸው በሃይማኖታቸው እየታደኑ በጅምላ ተገድለው በተቀበሩበት ስፍራ ድረስ ሄዶ መፍትሄ ፈላጊ ሿሚና ሻሪ፣ አሳሪና ፈቺ፣ ገዳይና አስገዳይ ከነሱ ጋር ተመሳጥሮ ለሌላው ጥፋት ተበዳዮች በሌሉበት ለተበዳዮች ተቆርቋሪ ሆኖ ሲማከሩ ታይተዋል። ይህን ብለን ካለን ለዚህ ሁሉ ጥፋትና የጥፋቱ መሐንዲስ ወያኔ የምዕራባውያን አጀንዳ ፈጻሚ መሆኑ እየታወቀ ትኩረቱ በወያኔ ላይ ብቻ መሆን ሲገባው የመንግስት ባለስልጣናትና በአማራ ላይ ብቻ ያተኮረ ድርብ ጥቃት ሲያደርሱ የአማራ ተወካዮች አልሰማንም ወይም በፍራቻና በዝምታ ሲያልፉም ተስተውለዋል። ታዲያ እንዲህ አይነት ዝምታ ነገ የሁላችን ቤት ማንኳኳቱ ስለማይቀር ይህ አይን ያወጣ በደልን እየተከታተልን ካላጋለጥን በመንግስት በመዋቅሩ ውስጥ የተሰገሰጉ ሸውራራ ጠባቦች ነገ ይበልጥ ተጠናክረው ጥፋቱን በግልጽ ይቀጥሉበታል። ስለዚህ አንዱ ሲጠቃ ሌላው ቆሞ ማየት ራሱ ብዙ ዋጋን ያስከፍላል። ይህን ስልታዊ በሆነ መንገድ የሰው ልጅ ሲበደልና ሲገደል በዝምታ ቆሞ ማየትና ሟች ሰው የኛ አይደለም ገዳዩ ግን ለኛ ተቆርቋሪ ነው ብለው አይተው እንዳላየ መሆን ነግ በኔ ማለት ያስፈልጋል። በነገራችን ላይ በሰፈር ቁና ተመልሶ መሰፈርም መኖሩም መዘንጋት የለበትም።
መቼስ በዚህ ምድር ላይ ነፃ ሆነን ለመኖር አልታደልንም እንጂ ተከባብረን በሰላም አብሮ መኖር ምንኛ መልካም ነበረ። እንግዲህ ሰው በመሆናችን ብቻ በብሔር በሃይማኖት በማሳበብ አንዳችን ከአንዳችን የምንበልጥ እየመሰለን ራሳችንን እያኮራራን የኔ ብሔር ካንተ ብሔር ይበልጣል፣ ሌላው ደግሞ የኔ ሃይማኖት ካንተ ሃይማኖት ይበልጣል እያለን እግዚአብሔር አንድ አድርጎ ፈጥሮን እያለ እሱም አንድ ጌታ ሆኖ እኛ እየተለያየን ለራሱ ለፈጣሪያችን አስቸጋሪና የምናሳዝን ፍጡር ሆነን ቀርተናል። የልባችን ጌታ ይወቀው እንጂ ብዙዎች ቄስ ነን ባዮች መጽሐፍ ቅዱስ ዘርግተው ሲያስተምሩና ሲሰብኩም እንሰማለን። ታዲያ ሁላችንም በእግዚአብሔር ቤት እንደየ እምነታችን ሰው ነን። በጌታ ቤት ጥቁር ነጭ የለም፣ ድሃ ሀብታምም የለም። ዛሬ ስላልተቻላቸው እንጂ ጭራሽ እናንተ የእግዚአብሔር ፍጡር አይደላችሁም ለማለት የሚቃጡም አይጠፉም። አልዋጥ አላቸው እንጂ የሰው ልጅ የመጀመሪያው እርሾ መሆናችንን በፍጹም አልተዋጠላቸውም። ራሳቸውን ብቻ የዚህ ዓለም ተራራ አድርገው የሚቆጥሩ ሁሉ የመሬት መንቀጥቀጥ ሲከሰት ተራራ ስለሆነ ከአደጋው አይተርፉም። ጊዜው ሲደርስ ተራራ ስለሆነ ብቻ ከኮረብታማ በላይ ነኝ ብለው መኩራራት አያድናቸውም። ባጭሩ የኮሮና ቫይረስ ተራራ ሆኜ ኮረብታ ላይ የምኖር ነው ብለው ምህረት ያደረገለት አንድም ሰው የለም። ታዲያ ይህ ሁሉ ያልገባቸው ግብዞች ለብዙሃን ሞትና ሰቆቃ የሚመኙ ባለጊዜዎች መፍትሄ እንፈልጋለን በማለት የተጠቂዎቹን ተወካይ በሌለበት አጉል አዛኝ ቅቤ አንጓች ሆነው በበለጠ ጥቃትና ጥፋት ስውር ተልእኮ ተሰጥቷቸው ተሰብስበው ለበለጠ ሰቆቃና ግድያ ውሳኔ አድርገውና ተስማምተው ሲነሱ አይተናል። ስለነዚህ ሰዎች ማንነት ለማወቅ ካስፈለገ ሰሞኑን ተቆርቋሪ የሆኑ ወገኖች አዘጋጅተው በዩቲዩብ ያቀረቡት የሴራ ቅንብርና የእልቂት ድግስ መመልከት ይቻላል ብዬ እገምታለሁ። በተረፈ ግን ለዚህም ሆነ ለዛ ከዛም ሆነ ከዚህ ወዶም ሆነ ተገዶ እያለቀ ላለው የሰው ልጅ ሕይወት ተጠያቂዎቹ አንድም ሁለትም ናቸው። ምክንያቱም ሁለት በሬዎች ሲዋጉ በመሃሉ የሚጎዳው ሳር እንደመሆኑ መጠን ዛሬ በወያኔዎች ትዕቢትና እብሪት የተነሳ ጦርነቱ ህዝባዊ ሆነ እንጂ ችግሩ የነበረው ኢህአዴግ የተባለው በህዝብ ግፊት እንደገና ዳቦ ለሁለት ተከፍሎ ቁጥር 1 እና ቁጥር 2 ሆኖ የስልጣን ጦርነት ያደረጉት ሁለቱ አንጃዎች ጦርነት ሲሆን መቼስ ሳይደግስ አይጣላም እንደምንለው ሁሉ ድሉ በቁጥር 2 አሸናፊነት ተደመደመ። ከዛ ሰዓት አንስቶ ወያኔዎች የተንኮል ሴራቸውን ቀጠሉበት። በእልህነታቸውና በእብሪተኝነታቸው የተነሳ እሳት ለኮሱ። በለኮሱትም እሳት እግዚኦ ማለት ራሳቸውን ነደዱ። ሰላምን ጠሉ። እነሱ ሰላምን ቢሹ ኖሮ ወርቃማ ድል ድሮም በእጃቸው ነበራቸው። አሁንም ካልቀበጡ መሸነፋቸውን አምነው ይቅርታ ከጠየቁና እኛ ብቻ ኢትዮጵያዊ እኛ ከሄድን ኢትዮጵያ አትኖር የሚለውን የተሳሳተ ግምታቸውን እብሪታቸውን ካቆሙ ከእግዚአብሔር በታች ሆነው ወገኑ የሆነው የኢትዮጵያ ሕዝብ የመጨረሻውን ይቅርታ ሊያደርግላቸው ይችላል። እናንተ ይቅርታ የሚለውን ቃል እንደ ጠላት ማየታችሁ እነሆ ለዛሬው ስህተታችሁ አጋልጧችኋል። እያወቃችሁ አልፋችሁትን ይሆናል እንጂ የጡት ልጃችሁ እኮ ብዙም አልጨክነባቸውም ነበር። እረፉና ተቀመጡ፣ የያዛችሁን በሰላም ተጠቀሙ ብሎ ዛሬ ተራ የኛ ነው እንንገስበት ነው ያለው። እሱ እናንተ የበለጠ እናንተ ስሟን መጥራት የምትጠይፏትን ኢትዮጵያ የልቡን እግዚአብሔር ይወቀው እንጂ ግን ኢትዮጵያ ኢትዮጵያ ማለቱ በህዝቡ ዘንድ እነሆ እምነትን አስገኝቶለታል። እናንተ ግን ከኢትዮጵያዊነት ይልቅ ለምዕራቡ ለግብጾች የገባችሁትን ቃል ማጠፍ ተስኗችሁ ሀገራችሁና አብራችሁ የኖራችሁበትን ህዝብ በጦር ወጋችሁ። ይህ ሁሉ ስህተት ድምር የሞት ዋንጫ ተሸላሚ አድርጓችኋል። በህይወት የተረፋችሁ ሁሉ አጉል እብሪታችሁን ትታችሁ አገርና ህዝብን መበደላችሁን አምናችሁ እባካችሁ ንስሐ ግቡ። መቼስ ይቅርታ መጠየቅ ሞት የሚመስላችሁ ካላችሁ ለይቅርታ ቦታ ይኖራችሁ። ከእንግዲህ ወዲህ የሰው ልጆች ምኞት በሰላምና በፍቅር ተቻችሎ አብሮ መኖር ብቻ ነው። ከዛ ውጪ የሚኖር ፍጡር ሁሉ ከጋራዎቹ ይልቅ በተራራዎች ከለላ የሚተማመን አውሬና እባቦች ብቻ ናቸውና አደብ ግዙና ዛሬ ኢትዮጵያ መኖርን አጥብቆ በምትጠሉ ጠላት ተጣብቃችሁ የጠላትን ፍላጎት ለማስፈጸም ስትሉ ወደ አማራና አፋር ድረስ ዘልቃችሁ ገብታችሁ ዛሬ መውጫ ቀዳዳ የጠፋችሁ ሁሉ ይሉንታ ይቅርባችሁና ሳትጠራጠሩ እጃችሁን ሰጥታችሁ ነፍሳችሁን አድኑ። የነጌታቸው ቡራ ከረዩ እንደማትረባ ፍየል ዘጠኝ ትወልዳለች፣ ልጆቿም ያልቃሉ፣ እሷም ትሞታለች ምሳሌ ከመሆን አያልፍምና እባካችሁ ሞኝ አትሁኑ፣ ራሳችሁን አድኑ። ከዚህ በኋላ ሞንጆሪኖ፣ ጌታቸው፣ ጻድቃን፣ ደብረጽዮን፣ ግብጽና ሱዳን፣ የምዕራቡ ድንፋታ ከራስ በላይ ነፋስ የሚለውን ለራስህ ስትል እንደ ህፃን ልጅ በእሳት አትጫወት።
መቼስ ከራሳችሁ ሾልኮ የወጣው ዜና ከሆነ እስካሁን ድረስ ወደ በብዙ ሺህ የሚቆጠር የሰው ህይወት በእናንተ በኩል ጠፍቷል ይባላል። ከዚህ በላይም ቢሆን ዞሮ ዞሮ ያው ተጠያቂዎቹ ከነጌታቸው ውጪ ማንም የለም። ምክንያቱም ሂዱና አማራን፣ አፋርን ህዝብ ውረሩ ብለው የላካችሁ እነሱ ናቸውና ለኔ እንደሚመስለኝ ከሆነ ታዛችሁ እንጂ ወዶ ዘማቾች እንዳልመጣችሁ ይገባኛል። ወገኖቼ መቼስ እውነት በህይወት አለች ብለን የምናምን ካለን ሀቁ ይህና ይሄ ብቻ ነው ሲሉ ይህን መልእክት የላኩልን አቶ መስንቆ ጉልማ ከቶሮንቶ ካናዳ ናቸው።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
ኳክምብሉ ለኔ ያን የጽናት ጋራ የእምነትን ዋሻ፣ ያን አይበገሬ የጀግና ማርከሻ፣ ያንን የሁሉን ጌጥ የሁሉን መስታወት እንዴት ጣት የደፍሮ ብሩን አንስቶ ሞቷል ይበልበት እኮ እንዴት አዋጅ አዋጅ ብዬ ዳር እስከ ዳር አገር ያ አይበገሬው ሳሙኤል ያንተ ልጅ ለበሰብህ አፈር ጊዜና ቀን ገጥሞ ሳይታሰብ ወድቆ ተሰበረ በላይ ወርዶ እንደ ብርጭቆ። ግፍ ጭቆናው በዝቶ ትግሉ በጋለበት የሳሙኤልን አይነት ሺህ በጠየቀበት ባልጠበቅከው ሰዓት ብሎ ባልፈሰስ በእንባህን አውረድ እኮ ጥቁር ልበስ እያልኩ ስለፍፍ ስሰማ ባውራ ወስዶ ከንጦሮጦስ ይወረውረኛል ወልቃይት ጠገዴ ሰሜን ጃናሞራ አለፋ ጣቁሳ በለሳና ቋራ ደንገሎ በረሃ ቴዎድሮስ ከተማ በላይ አርፏል ቢሉት እንደምን ሊሰማ ሕያው ስራዎቹ ጎላ ፈጠጥ ብለው እየተናገሩ ክሱት ተግባሮቹ እየመሰከሩ ውድ ተራስ ባይሉኝ ሽንፋ የመናተከዜ በላይ ሞቷል ቀርቶ አሸለብ እንኳን ስል ባደመጡኝ ጊዜ እኔስ ክንዱን ተንተርሶ ጋደም ብሎ እያየው እንዴት ሞቷል ልበል ሳሙኤል አለማየሁ? የጀግና ማርከሻ ድንቅ ሥራ ሰርቶ በተሰናበተ ሁሌም ያው እንጂ አይባልም ሞተ። ቃሌም ቅልጥ ይበል አምኖ ከለፈፈ ብዕሬ የሚዶል ዱም ሞልቷልን ከጻፈ ይልቅ ይልቅ ይልቅስ ብዕሬ በነው ይጻፍ በራሴው ላይ ይክተብ እየተዘናጋው አውልቄው እንዳልሄድ የእምነቴን ማህተብ ይልቅ ለእኔው ልፍራ ለራሴው ልጨነቅ አደራዬን ትቼ ሳላስብ እንዳልወድቅ ቆሽሼ እንዳልጣል እንደሱ እንድጠራ እምነቴን አጥብቄ ጽናቴን ለብሼ ድርሻዬን ልስራ። ጅምሩን ጅምሩን ሳልጨርስ ፈርከክ ብዬ ብገኝ ኳክን ብሉ ለኔ አፈር ገቢት አርገኝ ሳሙኤል መቼም ኳክን ብሉ ለኔ አፈር።
እናቴ አልተውሽም። እማማ የኔ እናት አድምጪኝ ልንገርሽ፣ እኔ የምወድሽ እኔ የማፈቅርሽ ደልቶኝ ተመችቶኝ ኖሮኝ እንዳይመስልሽ። አዎ ተጠምቻለሁ፣ በጣም ርቦኛል። አዎ ተበድያለሁ፣ ጭቆናም መሮኛል፣ ግፍ አንገፍግፎኛል፣ እርሳት ገርፎኛል፣ ችጋር ጠንቶብኛል፣ ማሰብ ማሰላሰል ቅንጦት ሆኖብኛል፣ መናገር መተንፈስ በግፍ ያስመታኛል፣ ያስደበድበኛል፣ ፍርደ ገምድል ዳኛ ወህኒ ያስጥለኛል፣ የአምባገነን ጥይት አካሌን ያርሰኛል።
እማዬ ልንገርሽ እጅጉን አሞኛል፣ መኖር አስጠልቶ ሞቴን ያስመኘኛል። ግን ይሁን እላለው አሰላስልና ከኔ ምቾት ይልቅ አንቺን አስብና አሁንም ልቸገር አሁንም ልጎዳ በኔ ያልፍ እንደሆን የዘመናት ዕዳ በኔ ያልፍ እንደሆን ክፉ ነገር ሁሉ ይጥናብኝ ስቃዩ ይጥናብኝ በደሉ። ምክንያቱም እማማ ቃል ተገባብተናል እንዳንከዳዳ ምን ችግር ቢቆላል ምን ቢጠብሰን ፍዳ። ከትውልድ ተላልፎ በኔ ላይ ያረፈ በለምለሙ መስክሽ በደም የተጻፈ አዎ ቃላለኝ ቃላለሽ ላትከጂኝ ላልከዳሽ ላተይኝ ላልተውሽ በረሃብ በችጋር አንጀቴ ተጣጥፎ ምን ብዋረድ እንኳ ክብሬ ሁሉ ረግፎ ከአያት ከቅድማያት ባደራ ያወረስኩት ቃል አለኝ ማልተወው በልቤ ያኖርኩት። እናቴ አልተውሽም ገለው ለሚበሉሽ አካልሽን ቆራርሰው ለጅብ ለሚሰጡሽ መቼም አልጠላሽም የኔማማ ኢትዮጵያ የአውሬ ቤት ብትሆኝም የጅቦች መራቢያ። ከሆድሽ የወጡት ጡት ነካሽ ልጆችሽ ስምሽን ሲያጎድፉ አካልሽን ሲቆርሱሽ በዓይኔ እያየሁ ቆሜ በሕይወት ከምኖር ይሻለኛል ለእኔስ ድፍት ብዬ ብቀር። አዎ እኔ ልደፋ ስምሽ ከሚጠፋ እኔ ልበል ፍስስ ያንቺ አካል ከሚፈርስ። አዎ እኔ ልሰንጠቅ የኔ አካል ይቆረስ ባንቺ ግን አገሬ አንዳች ክፉ እንዳይደርስ። አንቺ ግን ኢትዮጵያ ክፉ ከምሰማ የኔ ጆሮ ይቆረጥ የኔ ጆሮ ይድማ የኔ ዓይን ይጓጎጥ ጨለማ ይውረሰኝ ስትፈርሺ ስትጠፊ በቁም ከሚያሳየኝ። አንደበቴ ይዘጋ ልደፈን ልደንቆር አንቺ ሞት ስትሞቺ ከምሆን ምስክር። የኔማማ ኢትዮጵያ ውድ እናት አገሬ አንቺን በመውደዴ አንቺን በማፍቀሬ እድሜን በሙሉ ሲተፋብኝ ኖሬ ግና ይህም ሆኖ አልቀነሰም ፍቅሬ። ማማ የኔ እናት ፍቅርሽ መች ይሽራል፣ እልፍ አእላፍ ዓመት ዘመን ይሻገራል፣ ሞት እንኳ አይገታውም ዘላለም ይኖራል። መስሏቸው ነበረ እነሱስ የተውኩሽ ተበደልኩኝ ብዬ አንቺን የምጠላሽ። ሰው እናቱን ጠልቶ ከልቡ ተጣልቶ ወዴት ይሰደዳል የት ይሄዳል ሸሽቶ? ቤቴ ልሞት እንጂ ያው እንደ ልማዴ እዚህም እዚያም ሞት ነው አይቀርም መሄዴ።
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ። የፍቅር መናኸሪያ የፍቅር መጀመሪያ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ